ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ያገር። ዛሬ የማሳያችሁ መድፉን ይባላል። መድፉን ብዙ ሽንኩርት ነው የሚያስፈልገው። እንደዚህ በረጃጅሙ በመቀጠል ማጊ፣ ከሙን፣ ፍልፍል አስዋድ ወይም ቁንዶ በርበሬ እና የተፈጨ ሄል ነው የማደርግበት። እና የተፈጨ ግርፋ ቀርፋ ማለት ነው። ይህን አደርግበታለሁ። በመቀጠል ደግሞ ያው እንደምታዩት ሳልሳ መድፎን ይባላል። ቆንጆ ምግብ ነው፣ ትወዱታላችሁ። ከሚበስል ስጋ የልጣት ሽንኩርቴ በዚህ መልኩ ትንሽ ከበሰለ በኋላ ያው አጥቤ ያዘጋጀሁትን ስጋ ነው የምጨምረው። በመቀጠል ያው እንደምታዩት አንድ ብርጭቆ በሻይዋ ብርጭቆ ትንሽ ውሃ አድርጌበታለሁኝ። አላማስለውም። በዚሁ ራሱ ነው የሚበስለው። ለግማሽ ሰዓት ከድነዋለሁ ስጋው እስከሚበስል። በመቀጠል ያው እዚህ ጋር ሎሚ አዘጋጅቻለሁ። ሶስ دبس رمان፣ دبس رمان ማለት ይሄ ነው። ፓፕሪካ የሚያቃጥል ትንሽ ስጋዬ እስከሚበስል ያው እዚህ ሩዜ እናዘጋጃለሁ። ሩዙ ግማሽ ነው መብሰል ያለበት። እንደምታዩት እዚህ ጋር ጥጄዋለሁ። ትንሽ ከበሰለ በኋላ ያው ወደ ስጋው ይቀላቀላል ማለት ነው። ያው እዚህ ጋር ዘይት፣ ትንሽ ዘይት፣ ጨው ይህን የማደርገው። በመቀጠል ስጋዬ እስከሚበስል ያው እዚህ ጋር ሰላጣ እሰራለሁ። ሩዜን እስከሚበስል ድረስ ዛሬ የማሳያችሁ ሰላጣ ደግሞ ቆንጆ ነው፣ ትወዱታላችሁ። ያው እንደምታዩት فلفل رومي፣ የፈረንጅ ቃሪያው በ color አቅርቤ ያለው ኪያር፣ ከስ ሰላጣ ቅጠል፣ የፈረንጅ ቃሪያ አረንጓዴውና ቀዩ ቢጫ አዘጋጆች አለውና ኪያር፣ ካሮት፣ እዚህ ጋር ደግሞ ያው እንደምታዩት በቆሎ። በመቀጠል ያው እዚህ ጋር ይህን እንደዚህ ካደረኩ በኋላ ሳህኔ ላይ በመቀጠል ያው ሶስ ነው የምሰራው። ሶስ ደግሞ እዚህ ያዘጋጀሁት እዚህ ጋር ሎሚ ጨምቄ ሳህን ላይ አድርጌያለሁ። የወይራ ዘይት፣ እዚህ ጋር ሎሚ ጋር ያው ጨው አደርጋለሁ። በመቀጠል የወይራ ዘይት፣ ስጋው በዚህ መልኩ እንደዚህ በስሏል። በመቀጠል ያው ጨው ነው የማደርግበት። እዚህ ጋር ደግሞ እንደምታዩት ያው ሩዙን ግማሽ ነው ያበሰልኩት፣ ግማሽ አብስዬ በዚህ መልኩ አድርጌዋለሁ። አሁን በመቀጠል ወደዚህ ነው የማስገባው ማለት ነው። እስከሚበስል ድረስ ጠብቁ። የዛሬው ምግብ ይህን ይመስላል። ሩዙ ይሄ ያረረው ከላይ ሽንኩርቱ ነው። ያውን በደንብ ማረር አለበት። በመቀጠል ያው እዚህ ጋር ሎሚ አዘጋጅቻለሁ። ሶስ دبس رمان፣ دبس رمان ማለት ይሄ ነው። ፈብሪካ የሚያቃጥል ትንሽ